بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው የዳሩል ሐዲስ የኸጥ ትምህርት ነው ኢንሻአላህ። ሁለተኛው ደርሳችን ነው። ዛሬ ደግሞ ኢንሻአላህ ሶስት ፊደሎችን ለማየት እንሞክራለን። ሶስት ሐርፎች እናያለን። የመጀመሪያችን ኢንሻአላህ ራ እናያለን። መጀመሪያ ራን ስትጽፉት ያው አንድ ደረጃ ብቻ ነው ያለው። እንደዚህ ታደርጉታላችሁ። ሌላ ምንም የለውም ራ ስትጽፉ ማለት ነው። እሺ፣ ከዛ ሱኑ አሁን የጻፍኩላችሁን ይችን ራ ሶስት ጊዜ ጽፉታላችሁ። ወደ ስር ሶስት ጊዜ ጽፉታላችሁ ማለት ነው። እናንተ ከዚህ በፊት እንደምናደርገው ማለት ነው። ራ ከዛ ምን ታደርጋላችሁ? ቀጥላችሁ ራእን ፈትሐ ሆኖ ራእን ከስራ፣ ራ ዶማ ገባችኋል። እነዚህን አሁንም ሶስት ሶስት ጊዜ ጽፋላችሁ። ራ ፈትሐ አድርጋችሁበት ራ ከስራ ኑሮት እና ደግሞ ራ ዶማ ሆኖ ሶስት ሶስት ጊዜ ጽፉታላችሁ ማለት ነው። እነዚህን ሶስት ሶስት ጊዜ ወደ ስር ትሞላላችሁ ማለት ነው። ከዛ ምንድነው ራ ምንድነው ከሱ በፊት ፊደል ካለ ከሱ ከኋላውም ካለ መሀል ላይም ቢመጣ እንደዚህ የሚጻፈው ራ ምንም ልዩነት የለውም። ራ ገብቶቻል። አሁን እናያለን። አንድ አይነት ብቻ ነው ያለው ማለት ነው። ከዚህ በፊት እንዳየነው የተለያየ ቅርጽ የለውም። አንድ ብቻ ቅርጽ ነው ያለው። አሁን ሲቀጣጠል እናየዋለን ኢንሻአላህ። መጀመሪያ አሁን ከኋላው ፊደል ሲመጣ እንዴት እናደርገዋለን? ምሳሌ ይኸው አያችኋል። ምን አደረግንበት? ራ እንጽፈን አሁን ከሱ ቀጥሎ ሌላ ፊደል ለምሳሌ ያ ባመጣበት ይኸው ራ ጽፌ ያ መጻፍ ብችል እንደዚህ ነው የማደርገው። የሚቀየር ነገር የለውም። ከኋላው የመጣው ደግሞ አይለጠፍበት። የምታዩ ከሆነ ራ የምታዩት ምንድነው? ከሱ በኋላ ፊደል ከመጣ አይቀጠልበትም፣ አይደለም? አልቀጠልበትም። ከዛ ምን እናደርጋለን? እችኑ አሁንም ሶስት ጊዜ ጽፉታላችሁ። ምን ጽፋቱን ሁሌ ሶስት ሶስት ጊዜ ጽፉታላችሁ አይደለም? ከዛ ቀጥሎ ነው የምናያለን ከሱ ፊደል ያእን ከሱ በፊት ያእን ሳይሆን ባ እናድርገው። ምክንያቱም ባእን አይተናል አይደለም? አሁን ባ ከሷ ፊደል በኋላ ከመጣ ምንድን ነው የምናደርገው? እንደዚህ አድርገን አይደለም እናቆማት። ከዛ አሁን የኛን ራ እንቀጥልበት። ምን ነው የምታደርጉት? እንደዚህ ታደርጉታላችሁ። ግልጽ ነው አይደለም? ራ ዞሮ ዞሮ ቅርጹ ያው ነው። ከፊትም ሆነ ከኋላም ይምጣ መሀልም ቢመጣ እንደዚህ፣ ግን ከኋላው ከመጣ አይቀጠልበትም። ከፊቱ ግን ከመጡ ምን ይሆናል? ይቀጠላል ማለት ነው። ግልጽ ነው አይደለም? ሚም ትዝ የሚላችሁ ከሆነ የባለፈው ደርሳችን ላይ ሚም ከፊት ለፊት ሲመጣም ይቀጠልበታል፣ ከኋላም ሲመጣ ይቀጠልበታል። ሚም አይደለም? ምሳሌ ሚም እና ራ ባደርገው እንደዚህ እላለሁ። ከዛ ለምሳሌ ካፍ አምጥቼ ሚም ባደርግ እንደዚህ ያደርጋለሁ አይደለም? ስለዚህ ፊደል ይቀጠልበታል ማለት ነው። ራ ግን ከፊት ለፊት ይቀጠላል፣ ከኋላ አይቀጠልበትም። እሺ፣ እችንም አሁን የጻፍኳትን አስረዘምኳት። እችንም አሁን የጻፍኳትን ምን ታደርጋላችሁ? ትጽፏታላችሁ። ሶስት ትጽፏታላችሁ ማለት ነው። ከዛ ምን አለ? የተለያየ ፊደል ለማምጣት እንሞክራለን። አሁን ሶስት ፊደል እናደርጋለን። እሺ፣ ምን እናደርጋለን? ራ ያ ያእንና ከዛ ሚምን ሚም ስትቀጠል ምንድነው የምትደረግ የነበረችው? ትዝ የሚላችሁ የባለፈው ደርሳችን ላይ እሱ እንዳትረሱ። ከዚህ አምጥተን ምንድን ያልነው ከዛ ወደ ታች እንመጣለን፣ እንመለሳለን። እንደዚህ ቻለ የምናደርጋት። አዎ። ስለዚህ ራ የዛሬው ትምህርት ነው። ያ ደግሞ ገና አልመጣም። ሚምም የባለፈው ደርሳችን ነው ማለት ነው። ስለዚህ ራ ያ ሚም ጻፍን ማለት ነው አይደለም? ስለዚህ እነዚህን ስንት ትጽፋላችሁ? አሁንም ሶስት ትጽፋላችሁ። ሌላ ደግሞ መለማመጃ እንጻፍ። ምን እናደርጋለን? ሚምንና ራ እናስገባ። እሺ፣ ሚም መጀመሪያ ሲመጣ ባለፈው ደርሳችን እንዴት ነው የሚጻፈው ብለናል። እንደዚህ አይደለም የምትመጣ። ከዛ አሁን ማን እንቀጥልበት? ራ እንቀጥልበት። ራ እንደዚህ አድርገን እንቀጥልበታለን እና ከዛ አሁንም ሚም ቢመጣ ምን እናደርጋለን? ሚም አምጥተን እናቆማለን፣ በኋላ የሚቀጥልበት ከሆነ። ከዛ ማን እንቀጥላለን? ለምሳሌ እኛ አሊፍ እንቀጥልበት። አሊፍ መቅሱራ ያ የምትመስለው አሊፍ እሷን ከቀጠልኩባት እንደዚህ ብቻ አደርጋታለሁ። ሚም ራ ሚም እቺ ያ የምትመስለው አሊፍ እቺን ስንቴ ትጽፉታላችሁ? አሁንም ከስር ሶስት ጊዜ ትጽፉታላችሁ። እቺን ሶስት ጊዜ ከስር ትጽፉታላችሁ። አሁን የጻፍናትን ማለት ነው። እሺ፣ ሌላ ደግሞ መለማመጃ እንጻፍ። ራ የመጣበት ራ አለ። ከዛ ራ እንጽፋለን። ከዛ በኋላ ምን እናደርጋለን? ባ ማለትም ባኡ ደግሞ ከሱ በኋላ ፊደል ያለው ማለት ነው። ባ እንጽፍና ከዛ ለምሳሌ አሊፍ ጻፍን። ከዛስ ባ ብቻዋን መጻፍ ጀመረ። ይችላል። አሁን ምን ማን ጻፍን? ራ፣ ባ፣ አሊፍና ባ እንጻፍን ማለት ነው። እነዚህን ስንት ጽፉታላችሁ? ሶስት ትጽፋላችሁ። እነዚህን ማለት ነው። ወደ ስር ሶስት ትጽፋላችሁ። የሚም የዛሬ ደርስ ምንድን ነው ያየነው? አሁን ያየነው ራእን ነበረ። ራእን ይህን ይመስላል ማለት ነው። ቀጣይ ደግሞ ኢንሻአላህ አሁን የኑን እንቀጥላለን ማለት ነው። እሺ፣ ኑን ያው እንደ ባ ነው ማለት ሁለት አይነት አጻጻፍ አለው። ከሱ በኋላ ፊደል ሲመጣና ብቻውን ስንጽፈው ማለት ነው። ከሱ በኋላ ፊደል የሚመጣ ከሆነ ምን እናደርገዋለን? አንድ step ሁለተኛ አለው፣ ነጥቧን ከላይ እናደርጋለን። ከዛ ብቻውን ከሆነ ደግሞ የምናደርገዋለን ኑን እችን አንድ ታመጣላችሁ፣ ሁለተኛ እንደዚህ አድርጋችሁ ትሰራላችሁ። እዚህ ጋር ነው አይደለም? ይሄንን አሁን ሶስት ጊዜ ከስር ትጽፉታላችሁ ማለት ነው። ይሄ ራሱ እንደምታዩት እንደ ባ ነው አይደለም? ነጥቧ በላይ ሆነች እንጂ ተመሳሳይ ነው ማለት ነው። ተመሳሳይ አድርገን የምንጽፈው ግን ምንድን ይለየዋል ትንሽ ሲጽፉ እነሱ። አሁን ለምሳሌ ባ ከሆነ እንደዚህ ሰፋ ያደርጓታል። ኑን ከሆነች ግን እንደዚህ ያደርጓታል አይደለም? ባብና ኑን የሚያደርጉት ምንድነው? ባ ስትሆን ሰፋ ያደርጓታል፣ ኑኗን ጠበብ ያደርጓታል እንጂ ተመሳሳይ ናት ማለት ነው። እዚህ እነዚህን ሁለቱን ትጽፋላችሁ፣ ሶስት ሶስት ጊዜ ከስር ትጽፋላችሁ። ከዛ ይሄን አዎ እንጽፋላችሁ። ከዛ ምን እናደርጋለን? ኑኗን ከዚህ በፊት እንደምናደርገው የተለመደው ማለት ነው። ኑን ፈትሐ ታደርጋላችሁ፣ ከስር አድርጋችሁ ዶማን ነው። ስለዚህ እነዚህ ምን ታደርጋላችሁ? እያንዳንዳቸውን ሶስት ሶስት ጊዜ ትጽፋላችሁ። አሁን በፈትሐ በከስራ በዶማ አድርጋችሁ ማለት ነው። ኑን ትጽፋላችሁ። እሺ፣ ከዛ አሁን ሲቀጠል እናየዋለን ማለት ነው። አሁን ኑን እንዴት እንደሚቀጠል እናየዋለን። አሁን ኑን ከሱ በኋላ ፊደል ከመጣ እንዴት ነው የሚጻፈው ብለናል። እቺ እንደዚህ አይደል የምታደርጉት። ከዛ ለምሳሌ ኑን ዋውና ራ ዋው እናስከትልበት እንደዚህ ታደርጋላችሁ። ኑን ዋውን ሆን ከዛ ምን የምታደርጉት ራእን ያው ከዚህ በፊት አይታችኋል አይደለም? እንደዚህ አድርገን አፈን እሺ፣ አሁን ማንን የጻፈው? ኑንን ጻፍን። ከዛ ማን ጻፍን? ዋው ጻፍን። ከዛ ራእን ጻፍን ማለት ነው። ግልጽ አይደለም? ኑን ዋው ራ አድርገን ጻፍን ማለት ነው። እነዚህን አሁንም ወደ ስር ስንት ጊዜ ጽፋላችሁ? ሶስት ጊዜ ጽፋላችሁ ማለት ነው። እሺ፣ ቀጣይ ማን ነው የሚሆነው? ለምሳሌ ሚም፣ ኑን፣ ባ እና ራ እንጻፍ። ሚም ከዚህ በፊት አይተነዋል አይደለም? ሚም ከሱ ተከትሎ የሚመጣ ካለ እንዴት ነው የምንጽፈው? እንደዚህ ታደርጉና ታቆታላችሁ አይደለም? ከዛ ማንን እንጻፍ ነው ያለው? ኑንን እንጽፋለን። አሁን ባቆማችሁበት ምን እንደምታደርጉት ኑንን ለመጻፍ ይኸው እንደዚህ ታደርጉና ታመጣታላችሁ። ይሻል መሀል ላይ ስትገባ ኑንን ታያላችሁ። አሁን እሺ፣ አሁን ኑን እያየን ነው አይደለም? መሀል ላይ እንዴት እንደምንጽፍ ታዩታላችሁ። አሁን ደግሞ ከዛ ከኑን በኋላ ባ መጣ አይደለም? ከዛ ራ መጣች። እዩ አሁን እንዴት እንዳደረገው የምታዩት ምንድን ነው? ነጥብ ላድርግበት። እሺ፣ የምታስተውሉት ምንድን ነው? ኑን መሀል ላይ ሲመጣ፣ ባ መሀል ላይ ሲመጣ አንደኛ አንድ አይነት ናቸው። ሁለተኛ ምንድን ነው ያደረግነው? እንደ ሚሙ አሁን ለምሳሌ እዚች ጋር አሁን ከታች ደግሜ ልጻፈው፣ ሚሙ እንደዚች ምሎ መጣ አይደለም? ከዛ ያቆመበት ላይ እንደዚች ታርጓታላችሁ። እቺ ምን ሆነች ማለት ነው? ኑን ሆነች ማለት ነው። ከዛ ባ ለመጻፍ ከፈለጋችሁ እቺ እንደዚች ነው የምታደርጓት። እቺም ምን ሆነች ማለት ነው? ባ። ከዛ መጨረሻ ላይ ማን ተከትሉባታላችሁ? ራ ይቀጥላል ማለት ነው። ለምሳሌ ምን ሆነ ይሄ? ይሄ ስዋል መሰለ ምን ሆነ ማለት ነው? ለምሳሌ እንደዚች ባደርገው ሚንበር ብሎ ማለት ነው። ሚንበር ብሎ ማለት ነው። ስለዚህ አሁን እችንም ስንት ጊዜ ጽፉታላችሁ? ከስር ሶስት ጊዜ ጽፉታላችሁ ማለት ነው። አሁን እዚህ ምን አየን? ኑን መሀል ላይ ሲመጡ እንዴት እንደሚጻፉ አየን ማለት ነው። እሺ፣ ከዛ በኋላ ሌላ ምንድን ነው የምናየው? እዚህ ያመጣው ባ ኑን አመጣ። ባ ኑን እና ኑን እንጻፈ። ለምሳሌ ምንድነው ያደረገው? ያው እንደምታዩት ባ ኑን እና ኑን ማለት ነው።
ምንድን ነው ያደረገው? ባ ከዚህ በፊት እንዳያችሁ ስትጽፉ እንደዚህ አድርጋችሁ ነው የምታቆሙት አይደለ? ከዛ መሀል ላይ ከመጣ ኑን እንዴት ነው የሚጻፈው ብለናል። እዚህ አይተነዋል። ልክ እንደሱ እንደዚህ አድርጎ አመጣ። አሁንም አቆመው። ካመጣ በኋላ አቆመው። ማን አለች? ከዛ አሊፍ አለች። አሊፏን አቆመ። ከዛ ኑን ደግሞ አመጣ አይደለ? ከዛ ነጥቦችን ታደርጋላችሁ ማለት ነው። ነጥቦችን ታደርጋላችሁ። ነጥቦችን ስታደርጉ እያያችሁ አያችሁ፣ እዛችሁ ቦታ እዛችሁ ቦታ እዛችሁ ገባችሁ አይደለ? ወደ ሌላ ቦታ እንዳትወስዱት ማለት ነው። ይህንንም አሁን ታደርጋላችሁ፣ ሶስት ጊዜ ትጽፉታላችሁ ማለት ነው። አሁን ምን አየን ቅድም? መጀመሪያ ራ አየን። አሁን ኑንን፣ አሁን ራ አየን፣ ኑን አየን። አሁን ደግሞ የመጨረሻ ፋ እናያለን ማለት ነው። ኢንሻአላህ ያው በየቀኑ ሶስት ሶስት ፊደል እናያለን ስላለን እሺ፣ አሁን ደግሞ ፋ እናያለን። ፋ አሁን ሁለት ነው። አንደኛ ተቀጥሎ ከሷ በኋላ ሲመጣ አለ ወይ ደግሞ ብቻዋን ስትጽፍ ብቻዋን ስትጻፋለች። እንደምናደርገው አሁን እንደ ቅድሙ ሁለት step አለ። አንደኛ እንደዚች መጀመሪያ አሁን እንደዚህ ታደርጋላችሁ። መጀመሪያ ምንድን ነው ያደረግነው? ክቧን ሰራን ማለት ነው። መጀመሪያ እችን ጻፍን፣ ከዛ እችን ታመጣላችሁ። ይሄ መቼ ነው? ተቀጥሎባት የሚመጣ ከሆነ፣ ከእሷ በኋላ ሌላ ነገር ተቀጥሎ የሚመጣ ከሆነ፣ ግልጽ ነው ያለ። እንዴት ነው ያደረግነው? እንደዚች። ከዛ የሚቀጠል ካለ እቺ ፋ ናት፣ የሚቀጠል ካለ ይቀጥላል ማለት ነው። እናየዋለን፣ ተቀጥሎበት እናየዋለን። ብቻ ግን ምንድን ነው ያደረግነው? አሁንም ደግሞ አለው እችን ጽፈን አያችሁ አይደለ? እቺ ፋ ነው። መጀመሪያ አሁንም መጀመሪያ ምንድን ነው ያደረኩት? ክቧን ሰራው፣ እንደዚህ ያደረኳት። እቺ ፋ ናት። እቺን አሁንም ከስር ሶስት ጊዜ ጽፉታላችሁ። ከዛ ማን ነው ፋ ደግሞ ብቻዋን ስትመጣ እንደምታደርጉት ይኸው እንደ ቅድሙ ክብ ትሰራላችሁ። ከዛ ይሄ አፎን እንደዚህ ታደርጓታላችሁ ማለት ነው። ብቻዋን ከሆነ የምትጻፈው እንደዚህ ትጽፏታላችሁ። ብቻዋን ከሆነች ምንድን ነው ያደረኩት? ይኸው እንደዚህ ታደርጋላችሁ። ይችንም አሁን ብቻዋን የመጣችውን ፋ ሶስት ጊዜ ጽፏታላችሁ ማለት ነው። ብቻዋን ሶስት ጊዜ ጽፉታላችሁ። ከዛ ወዴት የምንሄደው? ከዚህ በፊት እንዳልኳችሁ ሶስት ጊዜ ከዚህ በፊት እንዳልኳችሁ ሶስት ጊዜ ትጽፋላችሁ። ፋእን ፈትሐ፣ ከስራ፣ ዳማ ሲሆን ሶስት ሶስት ጊዜ ትጽፋላችሁ እያንዳንዳቸው ማለት ነው። ይሄ መደጋገሙ ምንድነው? እጅ መፍታታት አለ። የአረብኛ ቋንቋ ጽሁፍ አንዱ የሚለመደው በመጻፍ ነው። ማየት ብቻ ሳይሆን ሲጻፍ ሲጻፍ ሰው እጁን ሲያፍታታበት ሲለምድበት ነው እጁ እየጠራ እየጻፈ የሚመጣ ማለት ነው። የተወሰነ ህጎቹን ካየ ጽሁፉ ሊያምር ላያምር ይችላል፣ ግን ዋናው መጻፍ ብቻ ነው። ስለዚህ የጻፍ እየተለማመድክ እየተለማመድክ ነው። ዋናው መጻፍ ነው። ስለዚህ የሚጻፉትን ሶስት ጊዜ ይሄን ያክል ጻፉ ስላችሁ ጻፉት፣ ካልጻፋችሁ ትርጉም የለውም።